እንደምን ዋላችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። አጠር ላለ ጊዜ ነው የምንማረው። ሁላችሁ ሀሳባችሁን ወደ ትምህርቱ ታደርጋላችሁ። እኛ ኦርቶዶክሳውያን በሃይማኖት አንታማም፣ በጥንካሬ አንታማም፣ በዓላቶቻችንን በስርዓት በማክበር አንታማም። ግን ዓለም በአንድ ነገር ያማናል። ዓለም የሚያማን አብዛኞቹ የኦርቶዶክሳዊት ቤተክርስቲያን ምዕመናን ለወንጌል ቦታ አይሰጡም። ይሄ በጣም የብዙ ጎረቤቶቻችን ሐሜት ነው። ካልተማርን እንጎዳለን። ካልተማርን ስለምናከብረው በዓል አንረዳም። ካልተማርን መንፈሳዊ መሆን አንችልም። ካልተማርን ከእግዚአብሔር ጋር ጥልቅ ህብረት መመስረት መፍጠር አንችልም። በእርግጥ የዚህ አካባቢ ምዕመናን አካባቢውን እኔም ያደግኩበት አካባቢ ስለሆነ በወንጌል የሚታማ አይደለም። በሰርክ ጉባኤ እንኳን ሁልጊዜ መምህሩ ብሸትም የሚያመሰግነው አካባቢ ነው። ቤተ መቅደሱ ግቢው ሞልቶ ነው የሚታየው። እኛ ባለንበት አካባቢ ሰው ለመሰብሰብ በጣም አስቸጋሪ ነው። እኔ በምኖርበት አካባቢ ማለት ነው። እና ጥቂት ደቂቃ ግን ሀሳባችሁን ስልክ ሳታነሱ ምን ሳትሉ የእግዚአብሔርን ቃል ትሰማላችሁ። እሺ እሺ በሉ። ማንን ነው የምንሰማው? ማንን ነው የምንሰማው? እግዚአብሔርን ነው የምንሰማው። አምላካችን እግዚአብሔር ከሁላችን ጋር ይሁን። በመልኩ የወልድህ ዘንድ በመልክህ ተወለደ ሲበሉት ቃሉን በመልኩ ይወልድ ዘንድ በሉ። በመልክህ ተወለደ። በዚህ ርዕስ ነው እግዚአብሔር የሚያስተምረን። እንደሚታወቀው ይሄ ዘመን ዘመነ አስተርእዮ ወይም ደግሞ የመገለጥ ዘመን ይባላል። አምላካችን መድኃኒታችን እግዚአብሔር በኩነተ ሥጋ የተገለጠበት፣ በልዩ መንገድ ሰው የሆነበት፣ ከሰው ልጅ ርቆ የነበረው እግዚአብሔር በክርስቶስ በኩል ከዓለሙ ጋር የተዋወቀበት፣ እግዚአብሔርን ማየት የናፈቁ መመልከት የናፈቁ ብዙ አባቶቻችን በትንቢት መነጽር ብቻ በተስፋ ኖረው አልፈው እግዚአብሔር በገሃድ የታየበት ልዩ ዘመን ነው። እኛ ክርስቲያኖች የምናመልከው አምላክ የተገለጠ አምላክ ነው። የተገለጠው ለዓለም ነው። ዓለም የተመለከተው፣ ዓለም ያየው፣ ልቡን ወዶ ፈቅዶ የከፈተለት የተቀበለውና የዳነበት የሚድንበት አምላክ ብቸኛና እውነተኛ አምላክ የምናመልክ እኛ ኦርቶዶክሳውያን ነን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ዘመን የመገለጥ ዘመን ተብሎ ይጠራል። እግዚአብሔር ሰው የሆነበት ዘመን። ይህ ትምህርት ለዓለም በጣም ሩቅ የሆነ ትምህርት ነው። ዓለም ለመቀበል በአመክንዮ ለማመን በ logic ለማመን የተቸገረበት፣ በሃይማኖት እውነት የምንቀበለው ስንቀበለው የምንድንበት እውነት የተገለጠበት ልዩ ዘመን በመሆኑ የመገለጥ ዘመን ይባላል። አሁን ዛሬ ክርስቶስ አምላካችን የተወለደበትን አንዱን ምክንያት ብቻ ነው በዚህ ሰዓት የማሳያችሁ። ርዕሱን ያነሳ ነው። ይህንን ርዕስ የተናገረው ታላቅ አባት አረጋዊ መንፈሳዊ ይባላል። ክርስቶስ የተገለጠበት መንገድ ወደዚህ ዓለም የመጣበት፣ ከድንግል ማርያም ማኅፀን የተገኘበት፣ በቤተልሔም በረት የተወለደበት ዋናው ምክንያት በመልኩ ዳግመኛ ክርስቲያኖችን ይወልድ ዘንድ ነው። የክርስቲያኖች መልካቸው የክርስቶስ መልክ ይመስል ዘንድ ነው። የክርስቲያኖች ሕይወታቸው የክርስቶስን መልክ ይመስል ዘንድ ነው። የክርስቲያኖች አኗኗራቸው ክርስቶሳዊ መልክ ገንዘብ ያደርግ ዘንድ ነው። ተወለደ ብለን እንድንናገርለት፣ ተወለደ ብለን እንድንዘምርለት፣ ተወለደ ብለን እንድንሰብክለት ብቻ ሳይሆን ክርስቶስ ዓለሙን የጋበዘው የእርሱን መልክ መምሰል ይችሉ ዘንድ ነው። እግዚአብሔር የተወለደው ለዚህ ነው። በባሪያ መልክ የተገለጠው ለዚህ ነው። የሰው ልጅ ተብሎ የተጠራው ለዚህ ነው። ዛሬ ባጭሩ የምናየው ይህ መልክ እንዴት ያለ መልክ ነው? ምን አይነት መልክ ነው? አባቶቻችን ይናፍቁት የነበረ መልክ ነው። አባታችን ሙሴ አምላካችን እግዚአብሔርን ከ570 ጊዜ በላይ ለማነጋገር የታደለ ታላቅ አባት ነው። በፈርዖን ፊት በአምላክነት የተሾመ፣ የጸጋ አምላክነትን ገንዘብ ያደረገ፣ ፈርዖንንና ሰራዊቱን ያስጨነቀ፣ ከ600,000 በላይ የሚሆኑ እስራኤላውያንን ያለምንም ምርኩዝ ምድራዊ መሳሪያ እግዚአብሔርን ብቻ ኃይል አድርጎ ባህር ከፍሎ ማሻገር የቻለ ታላቅ አባት ነው። ሕዝቡ እግዚአብሔርን የሚመለከተው በሙሴ በኩል ነበረ። ሙሴን ሲያየው፣ የሙሴን ታምራት ሲመለከት የሙሴ አምላክ አስደናቂ ነው ይል ነበረ። አንዳንድ ጊዜ ሙሴ ካጠገቡ ሲጠፋ 40 ቀን 40 ሌሊት ሙሴ እግዚአብሔርን ለማነጋገር ወደ ሲና ተራራ በወጣ ጊዜ አሮንን ሕዝቡ አስጨንቆታል። የምናመልከው አምላካችን በፊታችን የሚሄዱ አማልክትን ስራልን፣ እኛ የምናውቀው ሙሴን ነው። ሙሴን እንጂ አምላካችንን አይተነው አናውቅም። ሙሴ ነው አየሁት ያለን፣ ሙሴ ነው ድምፁን ሰማሁት ያለን። ስለዚህ በፊታችን የሚሄዱ እንደ ግብፃውያን በዓይናችን የምናያቸው፣ በእጆቻችን የምንዳስሳቸው፣ መስዋዕት የምንሰዋላቸው ከወርቅ የጥጃ አምላክ ጣዖት ስራልን፣ መልኩ ጥጃን የሚመስል። እስራኤል እግዚአብሔር ሙሴን 40 ቀን 40 ሌሊት በማጣቱ ምክንያት ብቻ ጣዖት ለማምለክ ተጋበዘ። አምላኩ እግዚአብሔርን ረሳው፣ ዘነጋው። ባህር የከፈለለትን የፈርዖን አስጨናቂነት ከባድ ነበር። የግብፅ ባርነት ከባድ ነበር። ሴት ልጅ ወልዳ ልጅ የማትታቀፍበት ባርነት ነበር። ልጅ ወልዳ ወደ ጡቷ ሳታስጠጋው የግብፃውያን ሰይፍ ዓይኗ እየተመለከተ ልጇን የሚበላበት ባርነት ነበር። አምላካችን ወዴት አለ? የት ነው ያለው? የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የት ነህ? እንዲህ በማለት ራሔል አንብታ የራሔልን እንባ እስከ ራማ ተሰምቶ እግዚአብሔር ይህንን ለቅሶና ጩኸት ሰምቶ ሊታደጋቸው ወርዶ ሕዝቡን አሻግሮት ነበረ። ግን 40 ቀን ሙሴን ስላጣው ተመልከቱ፣ ጣዖትን ተካ በእግዚአብሔር ቦታ። አያችሁ ክርስቲያኖች፣ ሰው ስንከተል የምንጎዳው እንዲህ ነው። ሰው ቅጥቅጥ ሸምበቆ ነው፣ ይሰበራል ሰው። እግዚአብሔርን የሚከተሉ ሰዎች ብቻ በሕይወት ይኖራሉ። እግዚአብሔርን የሚከተሉ የሚያምኑ ብቻ በሕይወት ጸንተው ይኖራሉ። የዘላለም ሕይወት ባለቤቶች ይሆናሉ። እና ይሄ ታላቅ አባት ሙሴ ቃል በቃል ድምፄን አነጋግሬዋለሁ እና በፊቴ በፊቴ ሞገስ ሆነኛል፣ ብዙ ገቢረ ተአምራትን ፈጥሬአለሁ፣ ፈጽሜአለሁ፣ በፈርዖን ፊት ተፈርቻለሁ፣ ኃይልህንም አይቼዋለሁ፣ ፊትህን አሳየኝና ይበቃኛል አለ። ምንን አሳየኝና? አቤት ፊትህን አሳየኝ። እግዚአብሔር እንዲህ ብሎ መለሰለት፣ ሙሴ ፊቴን አታየውም፣ ፊቴን አይቶ የዳነ የለም። ጀርባዬን ታያለህ እንጂ የኔን ፊት ልትመለከት አትችልም፣ አታይም። ፊቴን አይቶ ሊድን የሚችል የለም። መላእክት አይተውት የማያውቁት ፊት ነው። አይተውት አያውቁም። መላእክት እንኳን ቅዱስ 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 እግዚአብሔር ብለው ሲያመሰግኑ በሁለት ክንፎቻቸው ፊታቸውን ይሸፍናሉ። ከነደ እሳትነቱ የተነሳ ይፈራሉ፣ ሊመለከቱት አይቻላቸው። ይሄ መላእክት እንኳን መመልከት ያልተቻላቸው መልክ ነው የተገለጠው። ክርስቲያኖች፣ በስጋ የተገለጠው ለምን? እኛም ይህንን መልክ እንመስል ዘንድ፣ ይህንን መልክ እንመስል ዘንድ። እግዚአብሔር እንደምታውቁት ሰውን አስቀድሞ ሲፈጥረው በመልኩ ነው የፈጠረው። አንድ ታላቅ የቤተክርስቲያን አባት ቅዱስ ጎርጎርዮስ ዘኑሲስ ይባላል። እግዚአብሔር አለ ዓለምን ሲፈጥር፣ ፍጥረታትን ሲፈጥር በሶስት መንገድ ፈጥሯል። አንደኛው በዝምታ ነው አለ። በዝምታ ፈጥሯል እግዚአብሔር። ዝምታው ራሱ የሚሰራለት አምላክ ነው። ሐሳቡ ተግባር የሚሆንለት አምላክ ነው። ሰው አስቦ ቢሳካለት እድለኛ ይባላል። እግዚአብሔር ግን ሐሳቡ ስራ ነው። የሚያስብበት ልቡ አብ ይባላል። የእግዚአብሔር ሐሳቡ አካላዊ ነው። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን አለ? በከመ ፈቀደ ይገብር ወከመ ሀለየ ይፌጽም። እግዚአብሔር እንዳሰበ ይሰራል፣ እንደወደደም ይፈጽማል። እንደወደደ ይሰራል፣ እንዳሰበም ይፈጽማል። ሐሳቡ ይፈጸምለታል። እና መላእክትን ይኸው የምንወደውን ታላቁን መልአክ ቅዱስ ሚካኤልን፣ ከነፍስ የሚረቀውን መልአክ እግዚአብሔር የፈጠረው በማሰብ ብቻ ነው። በምን ብቻ አልኳችሁ? አልሰማችሁ? መላእክትን ሲያስባቸው ተገኙ። ካለመኖር ወደ መኖር መጡ። በዕለተ እሑድ የፈጠራቸውን ፍጥረታት እግዚአብሔር እነዚያን ፍጥረታት በማሰብ ብቻ ወደ መኖር አመጣቸው። እግዚአብሔር አለ ታዲያ ይልቅ በማሰብ በመፍጠር መለኮታዊ ችሎታውን አሳየን። እንደ እግዚአብሔር ያለ ፈጣሪ የለም። እንደ እግዚአብሔር ያለ ችሎታ ያለው የለም። በዚህ ዓለም ላይ ብዙ ጠቢባን ይገለጣሉ፣ ለዓይናችን የሚያስደንቁ፣ ለጆሮአችን የሚያስደምሙ። አሁን ይህንን ሰው ይሰራዋል ብለን የምንላቸውን አዳዲስ ቴክኖሎጂዎች ወደዚህ ዓለም ያመጣሉ። እግዚአብሔር ላይ ግን በመፍጠር የሚደርስበት የለም። እንደ እርሱ ያለ የለም። የዘላለም አምላክ ነው። እውነተኛ ፈጣሪ ነው። ስለዚህ እግዚአብሔር የዕለተ እሑድን ፍጥረታት በማሰብ ብቻ ፈጥሮ ችሎታውን አሳየ አለ። ከዚያ ደግሞ እግዚአብሔር በቃሉ ፈጠረ አለ። በቃሉ በመፍጠር ደግሞ ስልጣኑን ገለጠ። ስልጣኑን የዚህ ዓለም ባለስልጣናት በዘመናቸው በስልጣናቸው ያጸደቁትን፣ በቃላቸው ያጸደቁትን የሚቀጥለው ሲተካ በቃል ይሽርባቸዋል። በቃላቸው የሻሩትን በቃል ያጸድቅባቸዋል። የሚያልፉ ናቸው፣ ያልፋሉ፣ ኃላፊዎች ናቸው። ናቡከደነጾር ይህን አምኗል። እግዚአብሔር ሳር ሲያስግጠው በቃ መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ፣ የእግዚአብሔር መንግስቱ ለዘላለም ነው፣ ግዛቱም ለትውልድ ትውልድ ነው አለ። እና እግዚአብሔር በቃሉ በመፍጠር አምላካዊ ስልጣኑን አሳየ አለና ሰውን ግን አለ እግዚአብሔር ሲፈጥረው መጀመሪያ አሰበው፣ ሰው አልመጣም አለ። አያችሁ፣ መላእክትን አስቧቸው ተገኝተዋል። መላእክትን አስቧቸው ተገኝተዋል። እግዚአብሔር በቃሉ ሰማይን ዘርግቷል። ምንም አናጢ አላስፈለገውም። ተመልከቱ፣ ምድርን በውሃ ላይ አንጥፏል። ነቢዩ እንደነገረን ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ አጸናት ነው የሚለን። ታዲያ ሰውን አስቦት አልመጣም አለ። እግዚአብሔር በቃሉም ፈጥሮ ነበር አለ። በቃሉም ተናግሮ አለ። ሰማይ ተዘርግቷል ሆኗል። ሰውን ግን በቃሉ ተናገረ እግዚአብሔር። ወይቤ እግዚአብሔር፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እስቲ በሉ ሰውን በሉ እስቲ በመልካችን እንደ ምሳሌያችን እንፍጠር። ይሄንንም ተናግሮ አለ ሰው አልመጣም አለ። አልመጣም። አልመጣም። ታዲያ ይሄ ሊቅ ሲመልስ ምን ይላል? እግዚአብሔር ሰውን በሐሳቡም አስቦት ያልመጣው በቃሉም ተናግሮት ያልመጣው ሳይችል ቀርቶ እንዳልሆነ እናውቃለን አለ። ሳይችል ቀርቶ እግዚአብሔር ሰውን በቃሉ መፍጠር ሳይችል ቀርቶ እንዳልሆነ እናውቃለን አለ። ስለዚህ እግዚአብሔር ሰውን አለ ተናግሮም አስቦም ያልመጣው በእጁ መስራት ፈልጎ ነው። በእጁ መስራት በመስራት ደግሞ መግለጥ የፈለገው ፍቅሩን ነው። ምኑን አልኳችሁ? አልሰማኋችሁ? ፍቅሩን። እግዚአብሔር ፍቅሩን የገለጠው በዚህ ነው፣ በእጆቹ በመስራት እኛን። እግዚአብሔር በእጁ ሲሰራን ምን አደረገ? እንዲህ አለ ታላቁ አባት ቅዱስ አትናቴዎስ፣ አዳምን እግዚአብሔር አለ ከምድር አፈር ሲያበጀው በእጁ አለ እንደ ጥሩ ጠቢብ ሰዓሊ ክርስቶስን እየሳለበት ነበር አለ። አየህ ወዳጄ፣ ያንተ መልክ ክርስቶስ የተሳለበት መልክ ነው። ርካሽ መልክ አይደለም። አልባሌ ስፍራ የሚቀመጥ መልክ አይደለም። አልባሌ ንግግር የሚናገር አይደለም። እህቴ፣ እናቴ፣ ያንቺ መልክ ክርስቶስ የተሳለበት መልክ ነው። ልዩ መልክ ነው። ስለዚህ እግዚአብሔር ምን አለ? ሰውን አለ በመልካችን እንደ ምሳሌያችን እንፍጠር። መልክና ምሳሌ፣ መልክ የሚባለው ሰው ሁሉ እግዚአብሔርን የሚመስልበት ነው። መልክ የሚባለው የእግዚአብሔር መልክ ያልሆነ ፍጥረት የለም። የሚያምነውም የማያምነውም ሁሉም ሁሉም የእግዚአብሔር መልክ ነው። የማያምኑት ሰዎች ግን መልካቸው አዋራ የለበሰ መልክ ነው። ያለማመን አዋራ የለበሰ መልክ ነው። የወደቀ የባርነት አዋራ የለበሰ መልክ ነው። ይሄ መልክ ለሁሉም የተሰጠ ነው። ለሁሉም ሰው ትልቅ መጽሐፍ ነው። መጽሐፍ ቅዱስ ነው። እግዚአብሔር የሚነበብበት የሚታይበት። እግዚአብሔር ማንን ይመስላል ቢባል ሰውን ይመስላል። እግዚአብሔር ሰውን ይመስላል ማለት ወዳጄ በዚህ በምንመለከተው አፍንጫችን፣ በዚህ በምናየው ዓይናችን፣ በዚህ በጆሮአችን አይደለም። እግዚአብሔር አዎ ዓይን አለው፣ ዓይኑ ረቂቅ ነው። እግዚአብሔር ጆሮ አለው። አዎ ጆሮው ቅዱሳት መጻሕፍት መስክረውለታል፣ ይሰማል። የእኛ አምላክ ጆሮ አለው፣ ጆሮ ግን ረቂቅ ነው። እግዚአብሔር እግር አለው፣ እግሩ ረቂቅ ነው፣ ይራመዳል። ፍጥነቱን የሚለካው የለም የለም። እንደ ሰው ከአንድ ቦታ ወደ አንድ ቦታ በመንቀሳቀስ አይነት እንዲህ አይነት ግዑዝ ፍጥረት አይደለም እግዚአብሔር።
ታዲያ የእግዚአብሔር መልክ ምንድን ነው? አያችሁ፣ የእግዚአብሔር መልክ ሕያውነት ነው። የእግዚአብሔርን መልክ የተጋራችው ነፍሳችን ናት። ሕያውነት፣ የአለመሞት፣ የማይቋረጥ ሕይወት። እርሱ በባህሪው የዘላለም አምላክ የዘላለም ሕያው ነው። ለዘላለም ሕያው ነው። ለእኛ ደግሞ በጸጋ ይህንን አካፈለን እግዚአብሔር ዘላለማዊነትን፣ የዘላለም ሕይወትን። የምናመልከው ለዚህ ነው። ጊዜ የሰጠነው ለዚህ ነው። ክርስቲያኖች የተሰበሰብንልን ለዚህ ነው። መልክ የሚባለው እሱ ነው። ምሳሌ የሚባለው ደግሞ የሚያድግ ነው። ይሄ ጸጋ እግዚአብሔር ነው፣ ከልጅነት በኋላ የሚገኝ። አዳም የእግዚአብሔርን እስትንፋስ ካገኘ በኋላ እግዚአብሔር እስትንፋሱን እፍ አለበት፣ አዳምም ሕያው ነፍስ ያለው ሰው ሆነ ይላል መጽሐፍ። ሕያው ነፍስ ብሎ የጠራት ልጅነትን ነው። ሕያው ነፍስ ያላት ዘላለማዊነትን ነው። ሕያው ነፍስ ያላት ጸጋ እግዚአብሔርን ነው። በጸጋ አከበረው እግዚአብሔር፣ አሸበረቀው። አዳምን ወደ ኤደን ገነት አስገባው። አዳም በገነት እያለ ይገርማችኋል ክርስቲያኖች፣ በኤደን ገነት እያለ አዳም አሁን ዛሬ በዚህ ምድር ላይ የምንመለከተው ጉስቁልና አያገኘውም ነበረ። ቅድም እንዳልኳችሁ መልኩ እግዚአብሔርን ይመስል ነበር። አስተማሪው እግዚአብሔር ነበረ። ትምህርቱ ንጹሕ ነው። ያልተበረዘ ትምህርት ነው። እንከን የለሽ ትምህርት ነው። የማያረጅ ትምህርት ነው። እውነተኛ ትምህርት ነው። እውነተኛ ትምህርት። አዳም በገነት እያለ ስለሚበላው ስለሚጠጣው አይጨነቅም ነበር። በገነት ካሉት ዛፎች ሁሉ ብላ አለው እግዚአብሔር። ብላ፣ ለዘላለማዊነት እንዲኖር በገነት 1000 ዓመት ኖሮ ዕፀ ሕይወትን በልቶ ከእርጅናው ታድሶ ለሞት ተቃራኒ ወደ መንግሥተ ሰማያት እንዲሻገር የእግዚአብሔር ፈቃዱ ነበረ። ነገር ግን ሰው አልቻለም። የዲያብሎስን ሐሳብ ሰምቶ ይህንን ታላቅ የሕይወት መንገድ አቋረጠው። እግዚአብሔር ሕይወታችንን ይጠብቅልን። አሜን በሉ ክርስቲያኖች። አዎ፣ ካልጸለያችሁ ከባድ ነው። እኔ አንድ ነገር ልንገራችሁ ክርስቲያኖች፣ በዚህ ዘመን በኦርቶዶክሳዊነት መኖር የምትችሉት በመማርና በመጸለይ ነው። ከእግዚአብሔር ጋር ጥልቅ ኅብረት በማድረግ ነው። እኔ የማልረሳው እዚሁ አካባቢ ነው ተወልጄ ያደግኩት ብያችኋለሁ። በዓመት በዓመት ወደዚህ ወደ ሩፋኤል ቤተክርስቲያን ጳጉሜ 3 በዓል እናከብራለን ልጆች ሆነን። እና እዚያ በዓል ለማክበር ወደ ሩፋኤል ስንሄድ ስንመለስ ልጆች ነን እና ስንቅ ብለን አናስብ፣ የሚበላ የሚጠጣ። አንድ ደገኛ ቤት ማህበረ ካህናቱን ተቀብሎ እንደገና እኛንም አስገብቶ ሕዝብ አስገብቶ ይመግብ የነበረ አንድ ሰው አለ። ትልቅ ድግስ እየደገሰ። እና በየዓመቱ ከሩፋኤል በዓል ቀጥሎ ሁልጊዜ እርግጠኛ የምንሆነው እዛ ቤት ገብተን እንደምንበላ ነበር፣ እርግጠኛ። እና አንድ ቀን እንደዚሁ በዓል አከበርንና ልጆች ነን እንደነገርኳችሁ ልክ ወደዚያ ስንመለስ ያ ቤት በሩ ዝግ ነው። እና ልጆች ነን፣ ገዝተን የምንበላበት ሳንቲም የለም፣ ተማሪዎች ነን። እና በሩ ዝግ ነው። አንኳኳነው። የልጅነት ነገር፣ በሩን ሰው ሞልቶ ሊሆን ይችላል ብለን በሩን አንኳኳነው። በሩን ስናንኳኳ እንዲከፈትልን አንድ ዘበኛ መጣና ከፈተ። ምን ፈልጋችሁ ነው አለን ተቆጥቶ። ነጠላ ለብሰናል። ምን ፈልጋችሁ ነው አለን። አይ እዚህ ቤት እኮ በዓመት በዓመት የሩፋኤል ዝክር አለ፣ ያን ዝክር እኮ እንመገባለን፣ እሱን ብለን ነው ምናምን እያልን ስናስረዳው ያ የሚመግበን ባለቤት በረንዳ ላይ ወጣ። ምንም ቤት ውስጥ የለም፣ ሰው የለም። በረንዳ ላይ ወጣና ምንድን ነው የሚሉት አለ። ምንድን ነው የሚሉት? አይ እንደዚህ እንደዚህ እኮ በዓመት በዓመት ለምደናል ነው የሚሉት፣ እንበላለን። ጌታን ተቀበሉ አለ። አያችሁ፣ እንጀራውን ቆርሰን በበላን በዓመቱ የሰውየው ማተብ ተበጥሷል። ቤቱ ተራቁቷል። እግዚአብሔር ከመራቆት ይጠብቃችሁ ክርስቲያኖች። ብዙ ሰዎች ገበያ እየወጡ እየተራቆቱ ይመለሳሉ። ዕቃ ገዝተው ከገበያ እንደ ሃይማኖት ሸሚዝ እንኳን እኮ ሲቀየር እኮ መቆሸሹ ይታያል። እናንተ ሰው ለሃይማኖቱ እንኳን አይጠነቀቅም። መንገድ ላይ አንድ ጎረምሳ አገኘኝ ብሎ ጌታን ተቀበልኩ ብሎ ይመለሳል። አያችሁ። እና ክርስቲያኖች፣ ይሄ የዘላለም ሕይወት የተባለ ልጅነት ነው። አዳም ይሄን አጣ። የልጅነት ፈቃዱን አስነጠቀ ዲያብሎስን ሰምቶ። ስለዚህ አዳም ከገነት ወጣ። አዳም ከገነት ሲወጣ የመጀመሪያ የገጠመው አዳም ተመልከቱ፣ ራቁቱን መሆን ነው። መኖሪያ ፈቃዱን ተነጠቀ። በመንፈሳዊ ድፍረት በገነት የሚቆምበት ልብስ ወለቀበት። ሸማኔ ያልፈተለው ልብስ ነው። ወፍሮ የማይጠበው ልብስ ነው። ከስቶ የማይሰፋው ልብስ ነው። ቆሽሾ አውልቆ የማያጥበው ልብስ ነው። ይሄ ልብስ ብርሃን ነበረ። ራቁቱን ሆነ አዳም፣ ራቁቱን። ከዚያ በኋላ አዳም ምን አደረገ? አንድ ቅጠል አነሳና ገለደመ። ቅጠሉ ሰውነቱን ሊሸፍንለት አልቻለም። እንዴ፣ ይሄ ብርሃናዊ የእግዚአብሔር መልክ እንዴት በቅጠል ይሸፈናል? ወዳጆቼ፣ እንዴት ይሸፈናል? በእግዚአብሔር መልክ ነው የተፈጠረው። አሁን ምሳሌው ተወሰደበት። የባሪያ መልክ ያዘ። ለሰውነቱ የሚስማማው ልብስ ወለቀ። ራቁቱን ሆነ።
ቅጠሉ ሰውነቱን አልሸፍን ሲል አዳም አንድ ዛፍ ስር ተሸሸገ። መጽሐፍ ቅዱስ ምን ይላል መሰላችሁ? ኦሪት ዘፍጥረት ምዕራፍ 3ን ስታነቡ በመሸም ጊዜ የእግዚአብሔር ድምፅ በገነት ውስጥ ይመላለስ ነበር። ምን እያለ ነው የሚመላለሰው? አዳም ወዴት ነህ? እስቲ አዳም ወዴት ነህ በሉ። እግዚአብሔር ለእያንዳንዳችን ይህን ይጠይቃል። ታውቃላችሁ? የት ናችሁ ነው የሚለው። የኔ መልኮች ናችሁ፣ የት ናችሁ? ማደሪያችሁ የት ነው? ወጣቶች አሁን ዛሬ ጥምቀትን ምክንያት አድርጋችሁ ከቤት ወጥታችሁ የት ነው የምታድሩት? ይጠይቃል እግዚአብሔር ይጠይቃል። መልኩ እንዲረክስበት አይፈቅድም። መልኩ እንዲቆሽሽበት አይፈቅድም። መልኩ እንዲያመነዝርበት አይፈቅድም እግዚአብሔር። የእግዚአብሔር መልኩ ንጹሕ ነው። የእግዚአብሔር መልኩ እውነት ነው። የእግዚአብሔር መልኩ ቅድስና ነው። የእግዚአብሔር መልኩ ትዕግስት ነው። ወዳጆቼ አዳም ራቁቱን ሆነ። ስለዚህ አዳም ሰውነቱን ሊሸፍን ስላልቻለ፣ ያን ሊሸፍን ስላልቻለ መጽሐፍ ምን ይላል? እግዚአብሔርም አዳምና ሔዋንን ቁርበት አለበሳቸው ይላል። ምን አለበሳቸው? አልሰማኋቸው። ቁርበት። ቁርበት ምንድን ነው ታውቃላችሁ? ቆዳ ነው አይደል? አዎ፣ ከእንስሳት ቆዳ የሚገኝ ከዚያ በኋላ የተዘጋጀ ልብስ ይሆናል ቆዳ። ይሄን ቁርበት አለበሰው እና አዳም አንድ ተስፋ እንዲሰንቅ፣ እርቃኑን የሚሸፍንለት፣ መልኩን የሚያስተካክልለት እውነተኛ ልብስ የሚገኘው ከእግዚአብሔር መሆኑን እንዲያውቅ፣ በራሱ ሰውነቱን መሸፈን እንደማይችል፣ በራሱ መልኩን ማስተካከል እንደማይችል፣ በራሱ ወደ ቀደመ ክብሩ መምጣት እንደማይችል አዳም እንዲገባው እግዚአብሔር ቁርበት አለበሰው። እና ቅዱስ ኤፍሬም ሶርያዊ ይሄን ሲተረጉም ምን ይላል? እግዚአብሔር ለምንድን ነው ቁርበቱን ያለበሰው ይላል ብሎ ይጠይቅና ሶስት ምክንያቶች ያስቀምጣል። አንደኛው ሞት የሚባለው ምን ማለት እንደሆነ እንዲረዳ ነው። አዳም ሞት አያውቅም ነበር። ታውቃላችሁ? ሞት ማለት ምን ማለት ነው? በበላ ቀን ትሞታለህ አለው እግዚአብሔር። ሕያውነትን ገንዘብ ያደረገ ስለነበር ሞትን አያውቀውም። ይሄ ዛሬ የሚያስለቅሰንን ሞት አያውቀውም። ስለዚህ ከበጎቹ መካከል አንዱን በግ አርዶ እግዚአብሔር አዳም ከቆጠራቸው በጎች መካከል አንድ ሲጎድል ሞት ማለት ለካ መጉደል ነው። አላያችሁ? ሞት ማለት ለካ ተመልሶ አለመገኘት ነው። ሞት ማለት ለካ ከሕይወት ውሃ ምንጭ መጉደል ነው። ተረዳ አዳም። የታረደለት በግ ሲጎድል አየው ቁጥሩ። እግዚአብሔር ከዚህ የሕይወት ቁጥር እንዳያጎድለን መንፈሳዊ ጉልበት ለሁላችን ያድለን። አዎ፣ ከዚህ ጉድ ከዚህ ሕይወት እንዳንጎል እንዳንጎል። አያሳዝናችሁም? በዚህ ሰዓት አሁን ከዚህ ሕይወት የጎደሉ ስንት ኦርቶዶክሳውያን አሉ? እውነት ይሄ ድራፍት ቤቱን ተመልከቱት፣ ሞልተውታል፣ አጨናንቀውታል። አዎ ቲሸርት ለብሰዋል። የሚገርመው መሰላችሁ ለጥምቀት የሚሆን ዓለምን የሚያሸንፈው እምነታችን ነው የሚል ቲሸርት ለብሰው ዓለም አሸንፋቸዋለች፣ ድል ነስታቸዋለች። አዎ ብርሃናቸውን አጨልማባቸዋለች ዓለም። ከዚህ ህይወት እንዳንጎድል ነው መጸለይ ክርስቲያኖች። ይሄ ልማዳዊ ክርስቲያኖች ሳይሆን የህይወት ክርስቲያኖች እንድንሆን፣ በትክክል የእግዚአብሔር መልኩ የሚታይብን ክርስቲያኖች እንድንሆን አንዱ ይሄ ነው አለ። ሞት ማለት ምን ማለት እንደሆነ እንዲያውቅ፣ ሁለተኛው ደግሞ በጉ ምግቡ እንዲሆንለት። በጉ አዳም ከገነት እኮ ከመውጣቱ በፊት በግ አርዶ በልቶ አያውቅም። ታውቃላችሁ? ሰው በግን አርዶ አሰቃይቶ መብላት የለመደው ከወደቀ በኋላ ነው። አዳም እንስሳትን ስም እያወጣላቸው አክብሮ ነው የሸኛቸው እንጂ በግ አርዶ መብላት አያውቅም ነበር። አዳም አያውቅም። ለአዳም አንድ በግ እንስሳ ምግቦ ነው። አያችሁ። ሶስተኛው ይሄ በግ ልብስ እንዲሆነው አዳም ሞቱን ከተረዳ በኋላ አንድ ነገር በልቡ ጫረ። ምን? ተስፋ፣ እግዚአብሔር ወደዚህ ዓለም እንደሚመጣ አያችሁ። ለዚህ ነው ነዋ በግዑ ለእግዚአብሔር አለ የዛሬው ሰባኪ ዮሐንስ መጥምቅ። ይኸውና የምትጠይቁት የእግዚአብሔር በግ የአዳም ጥያቄ ነው፣ መልስ ነው። ይስሐቅ ጠይቆ ነበር፣ በጉ የት አለ? መሰዊያውን ይዘነዋል፣ ቢላውን ይዘነዋል፣ መረብረቢያውን ይዘናል፣ ወደ መሰዊያው እየወጣን ነው፣ የምናርደው በግ የት አለ ብሎ ይስሐቅ ሲጠይቀው አብርሃም እንዲህ አለ፣ በጉን እግዚአብሔር ያዘጋጃል። ይኸው እግዚአብሔር ያዘጋጀላችሁ በግ ስሙ ለዘላለም የተመሰገነ ይሁን። ከእግዚአብሔር ዘንድ የተገኘ በግ፣ ነባቢ የሚናገር በግ፣ ሕይወት የሚሰጥ በግ ይኸውና ዓለም የሚድንበት፣ ዓለም ወደ ቀደመ ክብሩ የሚመጣበት። በብሉይ ኪዳን ዘመን ብዙ በጎች ታርደዋል። የአቶ ገሌ ወይዘሮ ገሌ በጎች ታርደዋል።
የአዳምን የጸጋ ሊመልሱለት አልቻሉም። የአዳምን ይሄ የባሪያ መልክ ወደ ቀደመ ዘላለማዊ መልክ ሊያመጡት አልቻሉም። ስለዚህ ዓለም እግዚአብሔርን ጠበቀ፣ እንዲወርድ እንዲወለድ ወደዚህ ዓለም እንዲመጣ። መዳን ያልቻለ ትውልድ በራሱ ጽድቅ መዳን እንዳቃተው ገባው። ለዚህ ነው ነቢየ እግዚአብሔር ኢሳይያስ ምን አለ? በዚህ በትንቢተ ኢሳይያስ ምዕራፍ 63 ላይ እንዲህ አለ፣ አኮ በመላእክት ወአኮ በተንባል አላ ለሊሁ አምላክ ይመጽእ ወያድኅኖሙ። በመላእክትም አይደለም በአማላጅም አይደለም፣ ራሱ እግዚአብሔር ይመጣል ያድናቸዋል። ከምን? ይሄ የባሪያን መልክ የጎሰቆለ መልክ ከያዝንበት ከወደቅንበት አዘቅት ያድነናል። ይህንን መልክ ሊያስተካክል እግዚአብሔር ወደዚህ ዓለም መጣ። በስጋ ማርያም ተገለጠ። ሰው ሆነ አምላካችን። ለምን ይመስላችኋል በድንግልና የተወለደው? ድንግል ማርያምን ለማክበር ብቻ ይመስላችኋል? አሁን ድንግልና የእመቤታችን ድንግልና ለእመቤታችን ክብር ብቻ የሚነገር ይመስላችኋል? የእኛም ክብር ነው። እስቲ የእኛም ክብር ነው በሉ። አዎ፣ ድንግል ማርያምን ድንግል ናት ብለን የምንሞግተው የእመቤታችን ድንግልና የእኛም ክብር ነው። በድንግልና የተወለደው ተአምር ለማሳየት አይደለም። የሰው ልጆች አእምሯቸው ወደ ዕፀ በለስ አመንዝሮ ነበረ። የሕሊና ድንግልና ሊመልስላቸው እግዚአብሔር በድንግልና ተወለደ። በድንግልና ሰው ወድቆ ነበረ። ከወደቀበት ሊያነሳው እግዚአብሔር በቤተልሔም በረት ወደቀ። ዓለም በሚያስደንቀው መንገድ ተገለጠ። ልደቱ አስደናቂ ነው። ከእርሱ መወለድ በፊት በብዙ ተአምራት የተወለዱ ሰዎች አሉ። መጽሐፍ ቅዱስ እንደሚነግረን የማኑሄ ልጅ ሶምሶን የተወለደው በመልአክ ብስራት ነው። ሶምሶን ግን በመልአክ ብስራት ቢወለድም የአዳምን ቁስል ሊያክመው አልቻለም። ሶምሶን በመልአክ ብስራት ቢወለድም ዘመንን ሊከፍለው አልቻለም ለሁለት። በእሳት ሸማ ተጠቅልለው የተወለዱ አሉ። እነ ኤልያስን የመሰሉ ነቢያት። ኤልያስ እናቱ ስትወልደው በዚህ በጨርቅ አልተቀበለችውም። የእሳት ሸማ ለብሶ ነው የተወለደው እናቱ እስክትደነቅበት ድረስ። ግን ኤልያስ ይገርማችኋል፣ በእሳት ሸማ ተጠቅልሎ ቢወለድም አዳምን ሊያክም አልቻለም። ደግሞም ከመወለዱ በፊት አልነበረም። የኤልያስ ሕይወቱ የሚጀምረው ከልደቱ ጀምሮ ነው። ዘመንን ለሁለት መክፈል የቻለ፣ ከመወለዱ አስቀድሞ የነበረ፣ በዳህራዊ ልደት ያለ ምድራዊ አባት ከድንግል ማርያም የተወለደ መድኃኔዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእርሱ ልደት ዘመንን ከፈለው። ምን አድርጎ? ዘመነ መርገምን አስወገደና አዲስ ዘመን ሰጠን። የምህረት ዘመን ሰጠን። የሕይወት ዘመን ሰጠን። አዲስ ኪዳን የምንለው ነው። ሰዎች በእግዚአብሔር ጸጋ የከበሩበት ዘመን፣ ሞት የተሸነፈበት፣ ሰማያዊነትን የለበስንበት ዘመን መጣ። የእኛን ምድራዊ ማንነት ሲለብሰው ክርስቶስ። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ትጎበኘው ዘንድ የሰው ልጅ ምንድን ነው? በምስጋና ዘውድ ከለልከው፣ በእጆችህ ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት። ለዲያብሎስ ተገዝቶ የነበረ ሰው በክርስቶስ አማካኝነት ሁሉ ተገዛለት። ክብርና ምስጋና ለስሙ ይሁን። ዓለም ተገዛችለት። አምላካችን በቤተልሔም በረት ሲወለድ ይገርማችኋል። ሰብአ ሰገል ኮከብ እየመራቸው መጡ ከሩቅ ምስራቅ። ሞሎክ የሚባል ጣዖት ያመልኩ የነበሩ ናቸው አብዛኞቹ። በኮከብ ይመስሉት ነበር አምላካቸውን። እስከ ዛሬ ድረስ ሰይጣን ሲጫወትባችሁ ነበር አላቸው። ይሰግዱለት የነበረ ኮከብ፣ የእኔንም እናንተንም የፈጠረ የምታመልኩትን የእውነት አምላክ እኔ እየመራው አሳያችኋለሁ አለ። ኮከቡ ከሰማይ ዝቅ ብሎ እየመራ ወደ ቤተልሔም መጣ። አዲስ እንግዳ ቤተልሔም ተገኝቷል። ኮከብ ይመራል። ምን አሉ ሰብአ ሰገል? አንድ ጥያቄ ጠየቁ። የአይሁድ ንጉሥ ወዴት ነው? አሕዛብ ናቸው። የት ነው? የጠየቁበትን ደግሞ ምክንያት ሲናገሩ እንሰግድለት ዘንድ መጥተናል፣ እንገዛለት ዘንድ መጥተናል። ቤተልሔም ግን ይገርማችኋል፣ በቤተልሔም ተወልዶ ክርስቶስ ቤተልሔም አካባቢ የነበሩ ሰዎች ንጉሥ መወለዱን አያውቁም። አይገርማችሁ? እግዚአብሔር ቤት ሆነው እኮ ከእውቀት የሚደነቁሩ ሰዎች አሉ። ታውቃላችሁ? እግዚአብሔር ጋር በጣም ቅርብ ሆነው ከመንፈሳዊ እውቀት እርቃናቸውን የቀሩ ባዶ ሰዎች አሉ።
በእግዚአብሔር ፊት ሆኖ ራቁት ከመታየት መድኃኒዓለም ይጠብቀን። አዳም እግዚአብሔር የት ነህ ሲለው ራቁቴን ሆኛለሁና ተሸሽጌያለሁ። የእግዚአብሔርን ድምፅ እየሰማ ልብሱ እግዚአብሔር በፊቱ ቆሞ ድምፅ እያሰማው አዳም እርቃንነት ይሰማዋል፣ ራቁትነት ይሰማዋል። ብዙ የእንግዳ ቤቶች ነበሩ። ዓለም የሚጠቅመው እንግዳ የለም፣ መቀበያ የለም። እናቱ በማህፀኗ እንደያዘችው ይገርማቸዋል። የማረፊያ ቦታ አጥታ ቤተልሔም በረት ወደቀች። የእንስሳት ግርግም ተጠጋች። ትንቢት ይፈጸም ዘንድ እዚያ ተጠጋች። ሰብአ ሰገል እጅ መንሻ ይዘው መጥተው ኮከቡ እየመራቸው አንዲት ብላቴና ክንድ ላይ የታቀፈ ሕፃን አጠገብ አደረሱት። ልክ እዚያ ሕፃን ጋር ሲደርሱ ኮከቡ ሲያሳያቸው እጅ መንሻቸውን ስጦታቸውን ሰጡና ሰገዱለት። በጣም የሚገርማችሁ ይሄንን መላእክት ተደንቀው ይመለከታሉ። እነ ቅዱስ ገብርኤል ምስራች የተናገሩት ይሄው ዛሬ መድኃኒት የሆነ ጌታ ተወልዶላችኋል አትፍሩ እያለ ምስራቹን እየተናገረ ግን አንድ ብላቴና ሕፃን ሆኖ ደግሞ ሲመለከተው እሱ እጹብ ድንቅ እያለ ግራ ገብቶት ነበር። የአምላካችን ልደት ወዳጆቼ አሕዛብን አይደለም የሚያምኑበትን የሚሰግዱለትን መላእክት እንኳን ግራ ጋብቷቸዋል። ረቂቅ ልደት ነው። አባ ጊዮርጊስ ዘጋስጫ የተባለ አባት ምን ይላል? ለቀዳማዊ ልደት አመስጠሮ ወለካልኡ ልደት አመንከሮ። የመጀመሪያውን ልደት አለ አረቀቀው። ከአብ በባህሪ የሚወለድበትን የዘላለማዊ ልደት ከሰው አእምሮና መታሰብ ውጪ አደረገው አለ። ሁለተኛው ልደት ግን አስደነቀው። በሚዳሰስ ስጋ ተገልጦ መላእክት እንኳን እጹብ ድንቅ አሉ። አላወቁትም። የባሪያ መልክ ነው፣ የሰው መልክ ነው፣ የሰው መልክ እና መላእክት ይህን አይተው እነዚህ መስጠት መገበር ግብር መሰብሰብ የለመዱ ነገስታት እጅ መንሻ የሰጡትም እርሱ የነገስታት ንጉሥ ቢሆን ነው ብሎ ምስጋናቸውን ገበሩለት። ሲሰግዱለት አይተው እነዚህ መጣል የለመዱ ስልጣናቸውን ተጠቅመው መጣል የለመዱ ነገስታት የወደቁለትማ ከነሱ በላይ ዘውዱ ከፍ ያለ አምላክ ቢሆን ነው። የተገለጠበት መንገድ እኮ ደግሞ ይገርማቸዋል። እንደ ንጉሥ አይደለም። ነገስታት ሲገለጡ ታውቃላችሁ፣ የሀገር መሪዎች ታያላችሁ አይደል? መንገድ ያስጠርጋሉ፣ መንገድ ያስጠርጋሉ። ከፊት ለፊት አጃቢዎች ያዘጋጃሉ፣ በሰረገላ ይቀመጣሉ፣ ዘውዳቸውን በዚህ ላይ ይጭናሉ። እርሱ ግን የመጣበት መንገድ አስደናቂ ነው። ከብቶች መካከል ነው የተገኘው። አይገርማቸው? የኛ ንጉሥ። ይሄ ፍቅር ይገባቸዋል ክርስቲያኖች። ይህን ፍቅር እንረዳለን። ቤተልሔም በረት የተጣለበት ፍቅር ይገባናል። ሰማይ ዙፋኑ ምድር የእግሩ መረገጫ ሲሆን በከብቶች መካከል የተገኘበት የአህያ ትንፋሽ ያስተናገደበት ይሄ ምስጢር ይገባናል ክርስቲያኖች። እንዲገባን መድኃኔዓለም አባታችን ይርዳል። አዎ ክርስቲያኖች፣ አንተ ለእኔ ያሳየው ፍቅር እንዲገባኝ በሉት፣ ጸልዩ፣ እንድረዳ ጥልቅ ፍቅር እዚያ ተወለደ። ይህንን ካደረጉ መላእክት ከሰገዱለት በኋላ ክርስቶስ እናቱ ክንድ ላይ ሆኖ አለቀሰ። እስቲ አለቀሰ በሉ። አልሰማችሁ? ምን አለ? ልክ እንደ ሕፃን ጡት ርቦት እንደሚለምን ሕፃን አለቀሰ። ሊቁ በቅዳሴው ምን ይላል? ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳይ፣ እናቱን ጡት ርቦት እንደሚለምን ሕፃን አለቀሰ አለቀሰ። መላእክት ምን አሉ? እንዴት ያለቅሳል? አሁን አምላክ ነው ብለን የነገስታት ንጉሥ ነው ብለን እጅ መንሻ ምስጋና ሰጥተን ተንበርክከን ሰግደን እኛ አርቧቸው እናቶቻቸው ጡት እስኪያቀብሏቸው እያጫወትን ረሃብ እንደምናስረሳቸው ሕፃናት እንዴት ያለቅሳል አሉና ፍለጋ ወጡ። ሐሰስዎ በአርያም። ይሄንን ታች በረት የተወለደ አምላክ ሊፈልጉት ወደ ሰማይ ሲወጡ በአባቱ ቀኝ በዘባነ ኪሩብ ተቀምጧል። ከላይ አልጎደለም፣ ከታች አልተጨመረም። ክብርና ምስጋና ለስሙ ይሁን። የለም። ስለዚህ ረቀቀባቸውና ምን አሉ መላእክት? እንዲህ አሉ፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር በሰማይ ምስጋና ይሁን፣ ለምድርም ለሱ ለሰው ልጆች ሰላም እሱ በፈቀደው መንገድ አሉ። ለመላእክት የረቀቀ ልደት ነው ቤተክርስቲያን ያገኘችው፣ ስሟን ተዋሕዶ ብላ የሰየመችበት፣ የምትጠራበት፣ የምትኖርበት። እኛ ቤተክርስቲያን ማለት እኛ ነን። አታርቋት ቤተክርስቲያንን፣ እኛ ነን። ተዋሕዶ ነው ስማችን። የአምላክ ሰው መሆን ምስጢር። ለምንድን ነው ወደኛ የመጣው አምላካችን? ወደ እሱ የምንወጣበት ድልድይ ተሰብሮ ስለነበረ ያንን ድልድይ ለመጠገን እሱ ወደኛ መጣ። ለመጓጓዣነት ድልድይን የማይጠቀም እግዚአብሔር፣ በእርገቱ ደመና እየጠቀጠቀ የወጣ አምላክ ወደኛ ወደ መጣ፣ በመካከላችን ተገኘ። እኔ መንገድ ነኝ አለ። እስቲ እኔ መንገድ ነኝ በሉ።
ጮክ በሉና በሉ፣ አይዟችሁ። እኔ ምንድን ነኝ አለ ጌታችን። ይህንን አሁን መናፍቃኑ ይጠቅሱታል አይደለም? እኔ መንገድ ነኝ ሕይወትም ነኝ አለ። እና ይሄ እኔ መንገድ ነኝ የሚለውን ቄርሎስ ዘኢየሩሳሌም የተባለ አባት ሲተረጎም ምን ይላል? አዎ አንተ መንገዳችን ነህ። እኛ ወደ አንተ የምንመጣበት መንገድ ብቻ ሳይሆን አንተ ለስጋዌ ወደ እኛ የመጣህበት መንገድ አንተ ነህ። ሌላ ድልድይ የለም፣ አንተ ነህ። በአንተና በእኛ መካከል ያለውን የግንኙነት ድልድይ በኃጢአት ግንብ ዘግተነው ነበረ። ያንን አልፎ የመጣ መንገዳችን አንተ ነህ፣ አንተ ነህ። በእኛ መልክ ሳትጠየፈን የተገለጥክ አንተ ነህ። አምላካችን ሲወለድ የእኛ ስጋ ከድንግል ማርያም የተነሳው ስጋ በዘባነ ኪሩብ ተቀመጠ። ይሄ የክርስቶስ ልደት እርገተ ስጋ ይባላል። አያችሁ፣ እስቲ እርገተ ስጋ በሉ እስቲ። አዎ፣ ከድንግል ማርያም የተነሳው የእኛ ስጋ በአባቱ ቀኝ ተቀመጠ። ዘመን የማይቆጠርለት ሆነ። መላእክት የሚሰግዱለት ሆነ። አምላክነትን ገንዘብ አደረገ በተዋሕዶ። ታዲያ ይህን ስጋ ለምን እናረክሰዋለን ወዳጆች? ይህ ስጋ እኮ መላእክት የሚሰግዱለት ስጋ እኮ ነው። ይህ ስጋ እኮ በጥምቀት የለበስነው ስጋ ነው። ወዳጆቼ፣ ወጣቶች፣ ይህን ስጋ አታርክሱ። የእግዚአብሔር መልክ ነው። እስቲ መልኬ በሉ እስቲ። የእግዚአብሔር መልክ ነው። የማን መልክ ነው? አለቀ። የእግዚአብሔር መልክ ከሆነ ወዳጄ ሕሊናህን እስክትስት ድረስ በስካር አትታወቅበት። አንተ ስትወድቅ የእግዚአብሔርን መልክ እየጣልከው ነው። መልክ ነህ አንተ። የእግዚአብሔር መልክ እንደሆንክ ካወቅ በእጅ ሲጋራ አትያዝበት ወዳጄ። ይሄ መለኮታዊ ፍቅሩን እንደ እሳት ብትሞቀው ይሻላል። የእግዚአብሔር መልክ ነህ አንተ፣ መልክ ነህ። የእግዚአብሔር መልክ መሆናችን ከገባን በአፋችን ስድብ አናውጣበት። ክርስቲያኖች፣ ስድብ እንዲህ ይላል፣ ከቀደመው አዳም የተነሳ ምድራዊነትን መሬትን ለብሰናል። አሁን ደግሞ አለ ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 3 ላይ አሁን ደግሞ አለ ሰማያዊውን እንለብሳለን፣ ለብሰናል አለ። አሁን አዲሱ ወይን የሚጠመቅብን አዲስ አቁማዳ ሆነናል። ጌታችን ደቀ መዛሙርቱን ከሰሷቸው። ወደ ክርስቶስ መጥተው ያንተ ደቀ መዛሙርት የማይጾሙት ስለምንድን ነው አሉት። እንዲህ አለ ጌታ፣ በአሮጌ አቁማዳ አዲስ የወይን ጠጅ አይጣልም። አዲሱ ወይን፣ ምክንያቱም አሮጌው አቁማዳ አለ አዲሱን ወይን ቢቀበል አቁማዳው ይቀደዳል፣ ወይኑም ይፈሳል አለ። ስለዚህ አዲስ አቁማዳ ሲሆን ይጾማሉ። አዲሱን ወይን፣ የአዲስ ኪዳኑን ሕይወት፣ ይህንን ታላቅ ሕይወት መቀበል የሚችል አዲስ አቁማዳ ሆነናል። አዲሱን ወይን ክርስቶስን ማዘጋጀት የሚችል፣ መሸከም የሚችል፣ መቀበል የሚችል አዲስ ሰውነት፣ የማይበሰብስ ሰውነት፣ ሞትን ያሸነፈ ሰውነት፣ ከመቃብር በላይ የሚኖር ሰውነት። አዎ፣ እንዲህ ያለ ቅዱስ አትናቴዎስ፣ እግዚአብሔር እኔን ከምድር አፈር እንዳበጀኝ መጠን መሬታዊ እባላለሁ፣ ነገር ግን በውስጤ የዘላለምን ሕይወት ተሸክሜያለሁ። እስቲ በሉ፣ በውስጤ በሉ እስቲ፣ የዘላለምን ሕይወት ተሸክሜያለሁ። ምን ተሸክመናል በውስጣችን? የዘላለም ሕይወት። ይህንን ጠብቁ ክርስቲያኖች። በዚህ መልክ እንወለድ ዘንድ ነው። በዘላለማዊ መልክ እንወለድ ዘንድ አምላካችን ልደት የሚቆጠርለት ሆኖ እንደ ሕፃን ተገኘ። ዓለም ሰደበችው፣ ዓለም ስም አወጣችለት፣ ዓለም ፈጣሪነቱን ካደችው። ለምን? እኛን ከመውደዱ የተነሳ የተገለጠበት መንገድ የባሪያን ከእግዚአብሔር ጋር መተካከል እንደ መቀማት ሳይቆጠር የባሪያን መልክ ይዞ ተገለጠ ይላል ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ላይ ተመልከቱ። የባሪያ መልክ፣ ባሪያ የተባለ ማን ነው? እኛ። አንድ ጥያቄ ጠይቂያችሁ ላብቃ እስቲ ትምህርቴ። ክርስቶስ የተወለደው የት ነው? ቤተልሔም። ቤተልሔም ምን ውስጥ ተወለደ? አቤት፣ በረት ውስጥ አይደል? ግን የተወለደው ለማን ነው? ለማን ነው? ታዲያ ለእኛ እየተወለደ ለምን በእንስሳት መካከል ተወለደ? ለምን ሰው ቤት አልተወለደም? አያችሁ፣ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንስሶች ሆነ አለ። ሰው ምን ሆነ? ክቡር ነበረ፣ እንስሳ ሆነ። እንደ እንስሳ ባገኘበት የሚወድቅ፣ እንደ እንስሳ ያገኘውን የሚያመነዥግ፣ እንደ እንስሳ ባገኘው ቦታ የሚያመነዝር ሆነ ሰው። ስለዚህ እግዚአብሔር እንስሳ የሆነውን ማንነታችን ወደ ሙሉ ሰውነት ሊያመጣ በእንስሶች በረት እግዚአብሔር ተወለደ።
ስለዚህ ክርስቲያኖች ይህ የክርስቶስ መልክ ቅድስና ነው። ይህ የክርስቶስ መልክ ንጹሕ ሕሊና ነው። ይህ የክርስቶስ መልክ እውነት ነው። ይህ የክርስቶስ መልክ ዘላለማዊነት ነው። ያለበሰን የእኛን መልክ ተዋህዶ ይህንን ነው። የእኛን የባሪያ መልክ ወስዶ የዘላለም ልጅነትን መልክ ሰጠን። ለዚህ ነው ቅዱስ አባታችን አትናቴዎስ ምን አለ? እግዚአብሔር የሰው ልጅ በተባለ ጊዜ ሰው የእግዚአብሔር ልጅ ተባለ አለ። ታላቁን ይህንን ክብር ያገኘንበት የእግዚአብሔር ልጅ ተብሎ መጠራትን አባቶቻችን ካህናት ሲመርቁ በጣም ልብ ብላችሁ ካስተዋላችሁ እንዲህ ይላሉ። ካህናቱ ሲመርቁ የስሙ ቀዳሽ የክብሩ ወራሽ አይደለም ይሉት። እስቲ በሉ የስሙ ቀዳሽ በሉ የክብሩ ወራሽ ምን ማለት ነው? አያችሁ፣ ዝም ብለን ስለምንሰማው ነው። ይኸውልህ የስሙ ቀዳሽነት ጸጋ ነው። ልጅነት እግዚአብሔርን መቀደስ ስልጣን ሰጠን እግዚአብሔር። እንዴት እንደወደደን ተመልከቱ። አባታችን ሆይ በሰማያት የምትኖር ብለን ስምህ ይቀደስ። ይሄንን ስልጣን አገኘን። የክብሩ ወራሽነት ደግሞ ምንድን ነው? እጣ ፈንታ ነው። የእግዚአብሔር ልጆች ከሆነን መንግስቱን የመውረስ እጣ ፈንታ፣ የአባታችንን ዘላለማዊ ቤት የመውረስ እጣ ፈንታ ነው። ይህንን ለማግኘት ዘላለማዊ መልካችንን ከእርሱ ጋር በተዋሃድን ጊዜ ገንዘብ ያደረገውን መልካችንን ልንጠብቀው ይገባል። የተገኘው መልክ ይሄ ነው። የባርነታችንን የዕዳ ደብዳቤ ነገ ትማሩታላችሁ። እዚያ ዮርዳኖስ ያለውን ያቀለጠልን ያስወገደልን ይሄ መልካችን እንዳይሸፈንብን ነው። በባርነት ዕዳችን በክርስቶስ ተዘርዘዋል። አዲስ መልክ አግኝተናል። ወይኑን ክርስቶስን ማስተናገድ የሚችል ንጹሕና ሰፊ ልብ እግዚአብሔር በተዋህዶ ሰጥቶናል። ይህንን ልባችንን ይህንን መልካችንን ጠብቀን የመንግስቱ ወራሾች ለመሆን እግዚአብሔር ይርዳን። የሰማነውን በልባችን ጽላት ይጻፍልን። መልካም በዓል ይሁንልን።
ለመምህራችን ለመጋቤ ሃይማኖት ተስፋዬ ሞሲሳ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።